የብሔራዊ ባንክ ረቂቅ አዋጅ የፋይናንስ ስርዓቱን የሚያዘምንና የሚያረጋጋ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ምክር ቤቱ በ11ኛ መደበኛ ጉባኤው የብሔራዊ ባንክ ረቂቅ አዋጅና የባንክ ስራ ረቂቅ አዋጅን መርምሮ አጽድቋል። የምክር ቤቱን ውሎ አስመልክቶ መረጃ ልትሰጠን ባልደረባችን ኤልሳ ግዑሽ ስቱዲዮ ትገኛለች። ኤልሳ እንደምን አለሽ? መረጃዎችን አድርሽን።
አመሰግናለሁ ቤተልሔም። ተመልካቾቻችን፣ የኢፌዴሪ ሕዝብ ተወካዮች ምክር ቤት ዛሬ 11ኛ መደበኛ ጉባኤውን አካሂዷል። በዚህ ጉባኤው እንግዲህ ሁለት ጉዳዮችን ነው መርምሮ ያጸደቀው። የመጀመሪያው የብሔራዊ ባንክ ረቂቅ አዋጅ አለ። ሁለተኛው ደግሞ የባንክ ስራ ረቂቅ አዋጅ ነው። የመጀመሪያው የብሔራዊ ባንክ ረቂቅ አዋጅ እንግዲህ ከዚህ በፊት በቋሚ ኮሚቴውም እንዲሁም በምክር ቤት አባላት በርካታ ሀሳቦች ሲነሱበት የነበረ ረቂቅ አዋጅ ነው። በተለይ ደግሞ ቢስተካከሉ ቢሻሻሉ ተብለው የተለያዩ ሀሳቦች ሲነሱበት የነበረ ረቂቅ አዋጅ ነው። የፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ ምን ተሻሻለ፣ ምን ተጨመረበት፣ በተለይ እዚህ ረቂቅ አዋጅ ላይ የተሻሻሉ ጉዳዮች ምንድን ናቸው የሚሉትን በሕዝብ ተወካዮች ምክር ቤት ፊት ቀርበው እንግዲህ ዋና ሰብሳቢው አቶ ደሳለኝ ወዳጄ ማብራሪያ ሰጥቷል። በተለይ ከዚህ በፊት ሲነሳ የነበረው ከቅጣትና እንዲሁም ደግሞ አጠቃላይ ከጊዜ ገደብ ጋር ተያይዘው ሲነሱ የነበሩ ጉዳዮች ነበሩ። በተለይ የህገወጥ የገንዘብ ዝውውር ላይ የተገኘ ሰው ምን አይነት ቅጣት ይጣልበታል የሚለው ከዚህ በፊት አከራካሪ የነበረ፣ በሕዝብ ተወካዮች ምክር ቤትም በተደጋጋሚ ሲነሳ የነበረ ጥያቄ ነበረ። ይህ አዋጅ እንግዲህ ጸድቆ ሲወጣ 3 ዓመትና ከዛ በተጨማሪ ደግሞ የ50 ሺህ ብር ቅጣት እንዲኖረው ጸድቆ መውጣቱም እንደዚሁ አብራርቷል ዋና ሰብሳቢ። ከዚህ በተጨማሪ ደግሞ እንዲሁ ወንጀለኛ ሆኖ የተያዘ ግለሰብ በባንክ ምን ያክል ጊዜ እገዳ ይጣልበታል የሚባልም ነገር ተነስቶ ነበር። ከዚህ በፊት እስከ 5 ቀን ተመርምሮ እስኪገኝ ድረስ እገዳ ይጣልበታል ተብሎ ነበር። አሁን ደግሞ እስከ 10 ቀን ከፍ እንዲል በማሻሻያው የተነሳ ጉዳይ ነው። ማሻሻያው እንግዲህ በርካታ ጉዳዮችን አንስቷል። በተለይ የፋይናንስ ስርዓቱን ለማዘመን፣ ከዛ በተጨማሪ ደግሞ የ digital banking የምንለው በተለይ የገንዘብ ዝውውር ላይ ያሉ ነገሮችን በምን ያክል ደረጃ መቆጣጠር ያስችላል፣ የ digital banking ስ እንደ ሀገር ምን ፋይዳ አለው የሚለውን ያካተተ ረቂቅ አዋጅ መሆኑም ተነስቷል። እንግዲህ የሕዝብ ተወካዮች ምክር ቤት አባላትም ረቂቅ አዋጁ ላይ በርካታ ጥያቄዎች አንስተዋል። በተለይ ደግሞ ከወለድ ነጻ የምንላቸው ባንኮች አሉ። እነዚህ ባንኮች ምን ያክል ተጠቃሚ ይሆናሉ፣ ምን ያክል በአዋጁ ተካተዋል የሚል የተነሳ የመጀመሪያው ጉዳይ ነው። ከዛ ባለፈ ደግሞ ክሪፕቶ ከረንሲ የምንለው ወይም ደግሞ የዲጂታል ግብይት የምንለውን የብሔራዊ ባንክ በምን ያክል ደረጃ መቆጣጠር ይችላል የሚለውም ሌላው የተነሳ ሀሳብ ነው በሕዝብ ተወካዮች ምክር ቤት አባላት። ሌላኛው የተነሳውን ጉዳይ ስንመለከት እንግዲህ በተለይ ይሄ የባንኮች ወደ ኪሳራ መግባት የብሔራዊ ባንክ ምን አቅጣጫ አስቀምጧል፣ በተለይ ደግሞ ኪሳራ እንዳያጋጥማቸው ባንኮችን ምን አስቧል፣ ምን አቅዷል፣ ምንስ መደረግ አለበት የሚለው በሕዝብ ተወካዮች ምክር ቤት ማብራሪያ እንዲሰጥበት የተጠየቀ ጉዳይ ነው። እንግዲህ ማብራሪያን የሰጡት የብሔራዊ ባንክ ዋና ገዢ ማሞ እስመለዓለም ምህረቱ ናቸው። ማሞ እስመለዓለም ምህረቱ ከምላሽ በተጨማሪ ይህ አዋጅ ምን አዲስ ነገሮችን አካቷል፣ እንደ ሀገርስ ምን ፋይዳ ይኖረዋል የሚለውን አጠቃላይ ሀሳብ በምክር ቤቱ ቀርበው እንግዲህ ተናግሯል። በተለይ አዋጁ 2 ዓመታትን የፈጀ አዋጅ ነው። ከዛ ባለፈ ደግሞ የፖሊሲ ማሻሻያው የማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር የተዛመደ መሆኑንም አንስተዋል። ከዛ በተጨማሪ በተለይ ይሄ ከወለድ ነጻ የሆኑ ባንኮችን ለመደገፍ የተለያዩ አዋጆች የተካተቱበት መሆኑንም አንስተዋል። ስለ ክሪፕቶ ከረንሲ ሲያነሱ በተለይ ደግሞ የዲጂታል ግብይቱን ለመቆጣጠር ባንኩ የብሔራዊ ባንክ የተለያዩ አዋጆችን በየጊዜው እንደሚያወጣም እንዲሁ በማብራሪያቸው ሲያነሱ ነበር። ከዛ በተጨማሪ ደግሞ በተለይ ይሄ ባንኮች ወደ ኪሳራ እንዳይገቡ ለማድረግ የብሔራዊ ባንክ የራሱን አሰራር ስርዓት መዘርጋቱንም አንስቷል። ከዚህ ጋር ተያይዞ እንግዲህ ኪሳራ ሲያጋጥማቸው ባንኮች የብድር አገልግሎትም እንደሚሰጥ ነው ሲያነሱ የነበሩት። እንግዲህ ይህ አዋጅ በተለይ ብሔራዊ ባንክ ባንኮችን በአግባቡ ለማስተዳደር እንደሚያስችለውና ከዚህ በፊት ብሔራዊ ባንክ አዋጅና ተግባሩ ምን እንደነበር አይታወቅም። ይህ አዋጅ ግን ብሔራዊ ባንክ ምን ተግባራትን ያከናውናል፣ አጠቃላይ ተግባርና ኃላፊነቱ ምንድን ነው የሚለውን በስነ ስርዓት ያካተተ መሆኑም ነው የተነሳው። እንግዲህ አዋጅ በሙሉ ድምጽ የጸደቀ አዋጅ ነው። ሁለተኛው አዋጅ እንግዲህ የብሔራዊ ባንክ ያወጣው አንድ አዋጅ ነበረ። የባንክ ስራ አዋጅ ይባላል። ይህ አዋጅ እንግዲህ የውጭ ባንኮች ወደ ሀገር ውስጥ መጥተው አገልግሎት እንዲሰጡ የሚያስችለው ይህ አዋጅ ከዚህ ቀደም በፖሊሲ ማሻሻያ በማክሮ ኢኮኖሚ ፖሊሲ ማሻሻያ ውስጥ የተካተተ በርካታ ሀሳቦች ሲነሱበት የነበረ አዋጅ ነው። የምክር ቤት አባላትም እንግዲህ የተለያዩ ሀሳቦችን ሲያነሱ ነበር። በተለይ ይህ አዋጅ ጊዜና ወቅቱን የጠበቀ ነው ወይ የሚሉ ሀሳቦችን አንስተዋል። በተለይ ደግሞ የተለያዩ ባንኮች ለኪሳራ የተዳረጉበት ጊዜ ላይ እንገኛለን። የሀገሪቱ የጸጥታ ጉዳይ አለ። እንዲሁም ደግሞ ከገንዘብ ዝውውር ጋር የሚነሱ የተለያዩ ጉዳዮች አሉና በዚህ ጊዜ ላይ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ከማድረግ ጋር ተያይዞ አዋጭነት አለ ወይ የሚለው የሕዝብ ተወካዮች ምክር ቤት አባላት ጥያቄ ነበረ። የብሔራዊ ባንክ ዋና ገዢ ማሞ እስመለዓለም ምህረቱም ይህንን አስመልክተው ማብራሪያ ሰጥቷል። በተለይ ደግሞ የውጭ ባንኮችን ወደ ሀገር ውስጥ ስናስገባ ባንኮች መነቃቃት እንዲፈጠርላቸው ያደርጋል። ከዚህ በፊት የነበረውን አሰራር የሚቀይር መሆኑን አንስተዋል። ይህንን አዋጅ ስናጸድቅ በተለይ ደግሞ ለቀጣይ 10 ዓመታት፣ 15 ዓመታት ከዛም በላይ ዓመታት የሚያገለግል ነው። አሁን በአሁን የሚተገበር ሳይሆን ዓመታትን ቀስ እያለ የሚተገበር አዋጅ ነው። ስለዚህ ይህ አዋጅ ባንኮችን የሚያነቃቃ፣ የባንክ ኢንቨስትመንትን የበለጠ እንዲጎለብት የሚያደርግ አዋጅ ነው ሲሉም አንስተዋል። ሁለተኛው እንግዲህ የባንክ ስራ የተሰኘው አዋጅ፣ ይህ አዋጅ ቀደም ብዬ እንዳነሳሁት የውጭ ባንኮች ሀገር ውስጥ ገብተው አገልግሎት እንዲሰጡ የሚያስችል ነው። የተለያዩ ቅራኔዎችም ሲነሱበት የነበረ አዋጅ ነው። ይህ አዋጅ ደግሞ በአብላጫ ድምጽ ነው በሕዝብ ተወካዮች ምክር ቤት የቀረበው። እነዚህን ሁለት አዋጆች ነው እንግዲህ የሕዝብ ተወካዮች ምክር ቤት በዛሬው ውሎ መርምሮ ያጸደቀው። አጠቃላይ ያሉኝ መረጃዎች እነዚህን ይመስላሉ። ቤተልሔም አመሰግናለሁ።
ኤልሳ፣ የምክር ቤቱን ውሎ አስመልክቶ ላደረስሽን መረጃ ከልብ እናመሰግናለን። መልካም ጊዜ ይሆንልሽ።
እኔም አመሰግናለሁ።